السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮ አንድ እህታችን ማለት ነው እንግዲህ ሱብሃንአላህ፣ አንዳንድ ጊዜ እናትና አባት ጥሩ ልጅ ሲያገኙ እና ገራም ልጇን አትወድም ነው የሚባለው። ገራም ልጇን አትወድም ይባላል አይደል የሚባለው? ተሳሰትኩ መሰል። አልሙህም ገራም ልጇን አትወድም፣ ጥሩ ልጇን አትወድም እናት። ትላንት አንዲት ጓደኛ በውስጥ የላከችልኝ እሱን ቆይማ የሌላ ጊዜ ያሰማችኋለሁ። አሁን ግን በሌላ ቪዲዮ ማለት ነው። አሁን ግን የመጣሁበት ሌላ ነው ማለት ነው። አንዲት እህታችን ምስኪና እዚህ እናቷ ትታመምባታለች። አገር ናት፣ የመኮይ ልጅ ናት። አልሙህም እናቷ ያኔ ትንሽ አቅሏን ስታለች ማለት ነው። ልጇ የሚያበሳጫት ነበር፣ ወንድሟ ማለት ነው። እዚህ ያለችው ወንድሟ እዛ ለእናት ልጇ በጣም ያስለቅሳታል። ደንግጣ ተበሳጭታ ነው አለች። ባህር ዛፍ ምኑንም በቃ ወደ ስንት ጊዜ እስር ቤት ታስሯል አለ። ያበርሽው እኔ ረግሜሽ ነው የኔ ቀልብ ነው። ሽፉ ለእናቱ እየረበሸ ለሚታሰረው ማለት ነው። ሱብሓነላህ። እንዲህ አይነትም ጃተኔ ልጅ አለ። አንድ ወንድም ያለ ፈዟል አለኝ። ቁርአን የቀራ ነው አለች። ፈዟል እንግዲህ ይሄ ወንድም ማባርፍ ምን ያርግባቸው እናቱና ወንድሙ ላይ በሽተኛ ሆኗል አለኝ። በቃ እኔ አያገባ እናቱ እዛ እየተሰቃየች እያየ እንግዲህ ቁርአን ያፈዘ ብዙ ነገር የሚያውቅ ተመልከቱ፣ ጅል ሆኗል። እንደ ጫትም ይሄ ጫት ሱስ ሰው ሚስቱንም ሳይሸጥ አይቀርም። ለጫት ሱስ ሲባል ታውቃላችሁ፣ ሱስ በጣም መጥፎ ነው። እዚህ ሀገር የትም ሀገር በሙከደራት አንዱ እናትና አባቱን የገደለ እዚህ መካ ላይ ታስታውሱ ከሆነ አንድ ጊዜ ሶስት ልጆቹን ያረደ አለ። እንግዲህ በዚህ ሀገር ሕግ እንኳ በጠበቀች ሳዑዲ አረቢያ አይታችኋል። አንድ የመኔውን ምን አድርጎ ነው በቀደም የታሰረው? የሆነ አመናጭቆት። የዚህ ሀገር ሕግ ምነው ሩቡ እኛ ሀገር በኖረ ነው የምለው። እስር አሁን 10 ቀን እና 10 ቀን የሚሆን 10 ቀኗ ላይ ታስራለች አለች። እስከ ዛሬ እንኳ ያው በቃ አቅሏን እንትን ባታቅም እንትን አያስሯትም ነበር አለኝ። አሁን ታስራለች፣ በረጅም ገመድ አስረዋታል አለኝ። ማንም ቤቱ አይደርስም። አንድ ቦታ እንውሰዳት፣ ከዚህ ብር ልክ ያለ ውሰዱልኝ፣ እዚህ ቦታ ሐኪም ቤት ውሰዱልኝ፣ ደሴ ቁርአን አስቀሩልኝ እዚህ ቦታ ስላቸው አንድ ነገር ከሆነች እከሳችኋለሁ ይላቸዋል አሉ። እናቱ እንደዛ ተጥመልምላ እንድትሞት የሚፈልገው እናቱ እንድትሞትና እዛ ያለውን ነገር አጠቃሎ እንዲይዝ ነው። እዚህ ያለችውም አንድ ነገር የለኝም አለኝ። የማይረባ ባልም እዚህ መተና ገባና ባንክ ያረገናል። ባንክ ቤት እየላኩ እየላኩ ላይ ዋላ ምን አልሰራ ላይ ዋላ ምን አልሰራ ላይ ከንቱ አልወለድኩለት አለኝ። አሁን እናቷ ታማ በቃ አቅሌን ስቻለሁ አለ። እየረሳሁ ነው አለ። ስራ ቦታ ላይ እየረሳሁ ነው አንዳንድ ነገሮችን። አልሙሂም
አሁን እኔ ዱዓዬ ለእናቴ ነው። ዱዓ አድርጉልኝ፣ እኔንም እንዲያረጋጋኝ ዱዓ አድርጉልኝ ነው የምለው። እኔ መውጣት በሚዲያ ላይ አላውቅበትም፣ ድፍረቱም እውቀቱም የለኝም እልሻለሁ። እና ይህን ይመስላል። አላህ ያብጃው። ከባድ ነው፣ በጣም ነው የሚከፋኝ። እኔ ለማን እነግረዋለሁ? ውስጤ ተቃጥሎ ታምቆ ጨጓራ በሽተኛ ሆኜ ተቀምጫለሁ። ያም ብሶ ደግሞ አሁን በሀሳብ የተነሳ የመርሳት ባህሪ፣ እቃ ማቃወስ፣ አሁን ልብስ ልክ የአረቦቹን ሳስቀምጥ እናቴ ከታመመ ወዲህ ቦታ እያላወቅኩ የወንዶቹን ለብቻ፣ እንግዲህ እዚህ ቤት የአረብ ልብስ የወንድ ለብቻ፣ ለሴት ለብቻ፣ የህፃናት ለብቻ ነው እና ያንን እማቀላቀልበት
እንግዲህ ብዙ ነው record ኡ፣ ማአት ነው እንደምታውቱት። ይሄ ሁሉ የእሷ record ነው። ይሄ ሁሉ አያችሁት።
በአእምሮ ውስጥ ለራሱ ይሄንም
ላረጋጋት ሞከርኩ። አልሙህም ዱአ አርጉላት ለእናቷም ለሷም። ልጅ የራሷ ላይ የ13 አመት ልጅ እንግዲህ ወልዳለች። አስቡ፣ በልጅነቷ በቃ ላስወጣት ከዛ ልጇን ራሱ እዛ ሄዶ በጥይት ሊገላት አሉ። ደግነቱ የለችም ነበር ሲተኩስ። ቀውስ ቀውስ ታውቃላችሁ። አሁን እሱ የሚፈልገው እናቱ ሙታ ይችም ወታለች፣ ልጅም አግብታ ወታለች። ያም ደግሞ እንግዲህ በምን እንዳጃጃለው ተጃጅሏል። ቁርአን ያፈዘ ልጅ እንግዲህ አስቡ፣ ተጃጅሎ እኔ ምንም አያገባኝም ይላል አሉ። ስብሓናላህ ደንዝዟል። እናቱ ደግሞ አሁን ከሱ ቤት አልወጣም እንዲህ አይነት ነገር እስኪ ሰምታችሁ ታውቃላችሁ? አንዲት ሴት እግሯን ታስራ በረጅም ገመድ ከልጄ ቤት አልወጣም፣ ምን አይነት ምንድን ነው? ዱአ አድርጉላት፣ አላህ ያሽራት። መባረፍ ወላሂ ማድሪ እንደ አይነትም ልጅ አለ፣ እንደኛ አይነትም ደግሞ ልጅ አለ። መቼም ራሴን ካልቃ ወላሂ መንጀድ እና ሱብሃናላህ ቤተሰብም ጥሩ ልጅ ገራምን ልጅ አሳቢ ልጅ አይወዱም። ደግሞ እንደዚህም መጥፎ ባለጌ ልጅ አለ፣ አላህን የማይፈራ። ነገ ጧት ልጆቼ ምን ያደርጉኛል? እኛ የምናስበው እኮ ብድሩን ነው። እሱ ደግሞ ብድሩ አልታየውም። ያሁኑ አዱንያይቱም ነው። ባህር ዛፊቷንም መሬቲቷንም ሁሊቷንም ማጠቃለሉን ነው። በቃ ሁሉንም ነገር በሱሱም እየሸጠም ጨርሶታል አሉ። አሁን ያለውን ነገር ደግሞ እና ከሞተች ቤትም አለ፣ ያችን አጠቃሎ ለመውሰድ ነው። ለምን ይሄም ደንዝዟል፣ እችም ወታለች። ያረባ ባል ደግሞ ታገባና ባልየውም ማሻላህ በየወሩ ይልሳታል። እኔ እኮ በየወሩ የሚልሳችሁ ምክንያት ኩንትራት ናችሁ ወይ ባንክ ቤት ናችሁ ወይ? ሰርቶ ያስቀመጠው ባንክ ቤት እንደዚህ በየወሩ አስቤዛውን የሚሞላባችሁ፣ በዛ ላይ ጫቃሚ ነው። በዛ ላይ እኔ ሴቱም ልባጣ እንዴ! ለመሆኑ ልባችንን እየጣልን ነው እንደ የመጣ ነው አገር አንድ ወደዚህ ስንወጣ ጥለነው ነው እንዴ? አገር ላይ ሰርታ የምታበላ ሴት ታያላችሁ ግን አሉ። እኔ እንጃ አላውቅም። እኔ እናቴ ቁጭ ብላ ስበላ ነው ቤት እንኳ እንደው ወላሂ ለአዚም እንግዲህ ከልጅነት እስከ እውቀት እስከማውቀው እኔ እናቴ ስለፋ አላየሁም። ማሻአላህ እኔ ነኝ ለልፋትም የወጣሁት፣ እኔ ነኝ የተሰቃየሁትም ብዙ ነገር ያየሁት። እኛ ሀገር ሴት ክብር አላት። እንደው የገጠር ሴት ከሆነች ባሏ ጋር ትሰራለች ወታ እንጂ እንደዚህ እሱ ቁጭ ብሎ ጫቱን እየቃመ ሲጋራውን እያጨሰ ያለፈች ያገደመችውን አይኑ እየቀላወጠ እኔ እንዲህ አይነት አይቼ አላውቅም። ሀገሬ ላይ ባህላችንም እንደው ድኑን ተውትና በድኑም ባንሄድ ማለት ነው። ባህላችን ሴት ልጅ ሰርታ ወንድ ላይ ቁጭ ብሎ ስታበላ፣ እናንተ እኮ አክስ አረጋችሁት። የወንዱን ሱሪ እኮ ወሰዳችሁት። ታዲያ ምን ያድርግ እንዴ? ወንድ ልጅ እኮ ኃላፊነቱን ሊወስድ ሊሰርፍልን ሊያስተዳድረን ነው። ካላስተዳደረ ምኑን ወንድ ነው? እሱም ሴት እኔም ሴት ሁኜ፣ እሱ ሴት እኔ ወንድ ሁኜ ያስለን ከእሱ ጋር እንደት ብዬ ነው እንደው ምተኛው? አይቀፋችሁም እንዴ? ትንሽ እንደው ይቅፈፋችሁ። ወላሂ እኔ መቼም አላደርገውም። ለእሷ አምጥቼ የምሰራውን ነገር እኔ አሁን እነግር ነበረ። ወላሂ ልአዚም ነው የምላችሁ። መሳሪፌ እንዳለ ነው። ለምሳሌ የልጆቹ መሳሪፌ ቤቴ የምኔ ችግሮኝ አይደለም የወጣሁት። ልንቀሳቀስ ብዬ መሰለን ወጣሁ። ብር አገኘሁ እንበል፣ አተርፋለሁ እንበል። የት ነው ብርሽ? ምን አገባው?
ከፈለኩ የማረገውን አረጋለሁ። እንደዛ ቢለኝ አንድ ቀን አልሰራም። ከእንደገና ደግሞ ማለሽ አሁን ተሳስበን የምንተዳደር ከሆነ እሱ 1000 ብር ቢሰራ እኔ 1000 ብር ወይም እሱ 2000 እኔ 2000 ብንሰራ የቤት ኪራይችን አገጣጥበን የቀለብ ይሄን ደግሞ ተቀማጭ ብር ይሄን ያክል ተባብለን የምንተሳሰብ ከሆነ አረገዋለሁ። ግን እሱ ቁጭ ብሎ የምትደልቡት በሬ አይደል? በአሁኑ ሰዓት በሬ ያወጣል፣ በሬ ነው ብላችሁ አሸጡት። ምን ያደርግላችኋል? መልሶ ደግሞ እኮ እንደዛም ሆኖ ደግሞ ብልጥም ወንድ ከሆነ ቤት ሰርቶ እቃው ተረትቦለት ምን ተብሎለት እያገባ ነው። እዚህ ያሉትን እኮ ሴቶች ለፍቅር አይደለም የሚያገባው። ችግሩ እኮ ወንዱ አሁን በአሁኑ ሰዓት ባንክ ትሆን ሌላ ቦታ ይደሰታል፣ መዛጁን ያድሳል። እሷ ግን እዚህ ውበቷን ታጣለች፣ ጉልበቷን ታጣለች፣ ገንዘቧን መጦሪያዋን ታጣለች። መጨረሻ ላይ ትለቃለች። ያ ሁሉ ምንድን ነው? የማነው ጥፋት? የሴቱ። በአሁኑ ሰዓት አይታችሁ ከሆነ እንዴት ኢማራት የምትኖር ጉራጌ ያለች ሀቢባ፣ አሁን እሷ ላይ ስንቱ ነው አወደዋለሁ እንዲህ አድርጌ በየወሩ እየላኩ የ2 አመት በላኝ የ3 አመት በላኝ የምትሉ የምትናዘዙ፣ እኔ እንጃ በክርስቲያን ሲናዘዙ ይናዘዛሉ ሲባል ነው የምሰማው። አዛ ሂዶ ሙስሊሙም ክርስቲያኑም ነው ፈተዋ የሚጠየቀውን አሁን እሷ ጋር እየተጠየቀ ነው። ምን ላድርግ የምትሉት መጀመሪያ አንድ ሰው አሁን እሷ በዚህ እንደምትቀየሙ አውቃለሁ። አንቺ ሴት ነሽ፣ ጀግና ሴት ነሽ። የሰው ልጅ መጀመሪያ እራሱን ሰትሮ ነው ምክር ላይ የሚወጣው ካወቃችሁ። እና አንተ ለራሳችሁ ለራሷ ምክር የሚያስፈልጋት ሴትዮ አሁን ለሙስሊሞች ምን እያስተማረች ነው? እሷ ራቁተ መሄድ ጀግንነት። አሁን የማረካችሁ እናንተ ግማሽን ብርት ታይቶ ነው። ቂጧን አማስላ ነው እንግዲህ አይታችኋል እንደምትሆን ሙስሊም ናት። ጉራጌዎች መሻላህ በሃይማኖታቸው ራቁቴን ብሄድ ታጨበጭቡልኛላችሁ ማለት ነው። አሁን የሚያዩ የለም የኔም ቪዲዮ ራቁቴን ቢያዩኝ አጨብጫቢው ብዙ ነው። አንቺ ጀግና ሴት ነሽ ሊሉኝ ነው። ጀግና ነኝ፣ መስራት እችላለሁ፣ ቤተሰብ ማስተዳደር እችላለሁ። እንደዚህም ሁኔ ራቁት ለሚሄድ ሰው ታጨበጭባላችሁ። Share አርጎ አንድ ነገር ሰው ቸግሮታል፣ ሰው ጠፍቶበታል፣ ሰው ሞቶበታል፣ share የለም። ወላሂ ለአዚም የሆነ ቦታ ላይ ብትሄዱ ብልግና ላይ፣ ራቁት መሄድ ላይ፣ የሆነ ልዩ ነገር ካዩ እዛ ላይ የምታዩት ጉር ነው። ደግሞ እኔ የ comment ኡ ነገር ነው የሚገርመኝ። ጀግና ነሽ አንቺ፣ ሴት በላይ ነሽ፣ መድኃኒት ነሽ። ኸይር ስራ ይሄ ሰው ተሰባስቦ የሚያሰባስቡበት ሁሉም የሚሰሩት እሱን ውደዱት። ላኪን ይሄ ግማሽ ሆድ እያሳዩ ወይንም ቂጥ እያሳዩ የምትማሩት ነገር ጥሩ እንዳልሆነ፣ ለምን እናንተም እየተማረካችሁ ወደ ሌላ ቦታ እንደምትገቡ በተለይ ሙስሊሞች አስቡት። ክርስቲያኖች እንኳ ተሰትረው ነው የማየው። እስኪ የእኛ ሙስሊሞች ማናት እንደዚህ ራቁቷን እየሄደች? እንጃ እኔ እንግዲህ አላውቅም። ሁሏም ተሰትራ ነው፣ ብትጨፍርም ተሰትራ ነው። እከሌ ጨፈረ እከሌ ጨፈረች አሁን ሲባል ወላሂ አላገል እንኳ ሂጃቧን ጣል አርጋ ነው እንደው ይሄ ልብስም ሲያስተዋውቅ ያየሁት ምንም ሂጃቧን ጣል አርጋ ነው። እሷ እኮ እምብርቷን ጥላ ነው፣ ቂጧን ጥላ ነው፣ ጸጉሯን ጥላ ነው። የ artificial አይነት እየተቀያየረ እዛ ሄዳችሁ ከምትናዘዙ ለማለት ነው። ሂዱ ተናዘዙን፣ ያትናዘዙ አይደለም። እኔ በሰውም እንትን አልገባም። ግን እናንተ ለራሳችሁ ለምን ዶክተር አትሆኑም?
ለሚሰጥና ለማይሰጥ አታውቁም ወይ? ወንድ ልጅ ብር ስጪ ካለ ሽሹ። ለምን? አየት ሸሪዓ ነው፣ አየት ባህል ነው። ባህላችን እንኳን የማይፈቅደው እኮ ነው። ሙሽ በሸሪዓው በሃይማኖታችን ተውት ብያለሁ። ለምን እኛ በሃይማኖት ኢትዮጵያ ላይ በእኛ በሀገራችን በሸሪዓ እንተዳደርም ሰው አላላ። ባህላችን ግን በጣም የሚቀፍ፣ ባህሉ ሳይሆን የሚቀፈው የባህላችን እናንተ ባህላችንን ማበላሸታችን እኛ ሴቶች ይቀፋል። የወንዶቹን ሱሪ እኛ ወሰር፣ ወንዶቹ ወይ ብልጥ ሴት አይደሉም። ብልጠታቸው ለራሳቸው፣ አንዳንዶቹ ብልጥ ሴት አስለን እኮ ብልጠታችንንም ወስደውታል። ሴት ልጅ እኮ ዘኪ ናት፣ ብልጥ ናት። ሴት ልጅ ብልጥ ናት። እኔ ብልጥ ናት ነው፣ ብልሃተኛ ናት። አሁን እኮ ሴቷ ልቧን ለወንዱ ሰጥታ ሱሪውንም ቀምታ ወይ ለራሷ አልሆነች። ሰው ማስተዳደር፣ ሰው ማኖር፣ መጨረሻ ላይ የእሷ ህይወት ተበላሽቶ ለማኝ ትሆናለች፣ ታብዳለች። እስኪ ማናት ሳታለቅስ ያየ ነው? ስንቱ ነው የሚያለቅሰው? አሁን እቺ ዱአ አርጉልኝ የምትላችሁ ዱአ አርጉላት፣ አላህ ያሽርላት እናቷን። እሷንም ወላሂ በጣም ችግር ላይ ናት። በጣም ሀሳብ መጥፎ ነው። ዱአ አርጉላት። ዱአ ደግሞ ዱአ አርጉልኝ ሲላችሁ አንድ ሰው ምን አለ አላህ ያሽርክ፣ አላህ ያሳካልክ፣ አላህ ይፈርጅ ሀምክ። እቺ ቃል አንድ ጊዜ ወላሂ ያስታውሳለሁኝ እኔ ቪዲዮ እንትን ቆልፍ ያለሁ ቪዲዮዬን ዘግቻለሁ ማለት ነው። የሰራሁትን ቪዲዮ ወደ 500 ምናምን ሰው አይቶት ምን ይላል አንድ comment ላይ፣ ዱአ አርጉልኝ የሆነ ሀጃ ነበረኝ፣ አልሐምዱሊላህ ተሳክቷል። ዱአ አርጉልኝ። አንድ መቼም ሚዲያ ላይ የሚወጣ ማንም ጓደኛሽንም ዱአ አርጊልኝ ትያለሽ። ምን ችግር አለው? የሚቀንስብሽ ነገር እኮ የለም። አላህ ይፈርጅ ሀሚክ ማለት አላህ ይወደዋል። ምን አለችኝ? ራስሽ ዱአ አታረጊም እንዴ ብላኝ በዛች በ comment ቪዲዮውን ቆልፌዋለሁ። እንግዲህ አስቡ፣ እኛ ለዱአ እንኳን መነሳሳ ነው የማንተባበር ሆነናል። አንዳንድ comment ኦች አሰብ አድርጋችሁ ስትጽፉ አሁን ሰው ቤት የማየው ስድብ፣ በተለይ እኛ ሙስሊሞች ወላሂ ለአዚም ቤታቸው ስትገቡ እዚህ ቲክቶክ ላይማ ሙስሊሞች ክርስቲያኖች ናቸው እንዳትሉ፣ በክርስቲያን እንዳታሳቡ። ለምን ቤታቸው ቀጥ ብዬ ስገባ ማለት ነው ተጭኜ ስገባ ሙስሊሞች ናቸው የሚለቁትን ቪዲዮ እያየሁ ነው። ሀዲስ ምናምን እነሱ comment ላይ ሄደው የሚሳደቡትን ብታዩ መጀመሪያ ልባችሁን አጽዱ። ይች ንጹህ ስትሆን ለመሳደብም ለማስተማርም ግቡ። ሳታስተምሩ ደግሞ ያንን ሰው መምከር ስትፈልጉ ደግሞ በውስጥ በውስጥ comment ይጻፍ የለም ጻፉ። ፊት ለፊት ልክ እንደ መካሪ ይመስላሉ። አሁን ባለፈው አንዲት የሆነች comment አይቻለሁኝ። እኔ አልሐምዱሊላህ ደግነቱ እኔ ላይ ተሳዳቢ የለም። ምን comment አየሁ ማማዬ ብላ እዚሁ ፊት ለፊት ነው። ከዛ በኋላ የጻፈችው ጽሁፍ ይገርማል። እና ነፍስ ወቁ። እየተንጠላጠላችሁም ምን ላርገው፣ ምን እንዲህ ያረኩት እንድሰጠሁት የ80,000 ብር ጀዋል ገዛሁለት፣ የ2 አመት ደሞዜም በላኝ፣ እወደዋለሁ፣ መቁረጥ አልቻልኩም። ታዲያ ምን ታርጋችሁ? እሷ ለራሷ ትምህርት የሚያስፈልጋ ምክር የሚያስፈልጋት ሴትዮ ለእናንተ ምን ታርግ? አሁን በቀደም አንዲት ልጅ እንግዲህ በውስጥ የላከችልኝ አልኳችሁ። እንደውም እሱን የሌላ ጊዜ ቪዲዮ የሰው ልጅ ለራሱ ራሱ እኔ አሁን ውስጤ የተሰበረ ነው ልበል፣ ማንም ያከመኝ የለም። እሷ ጋር በወጣ አሁን ምን ልታረግልኝ ነው? እስኪ ንገሩ። በእርግጥ እኔ አሁን በውስጥ ማወራችሁ አለ፣ እኔም እንደዚህ ነኝ፣ እኔም የሚያቀስ እሷ ግን ችግር አላየችም። የብሶች ችግርን ያየች አይደለችም። ተይው። ፈትዋ የሚጠየቀውን ደግሞ ፈትዋ ላይ መጠየቅ አለባችሁ። ፈትዋ መለየት አለባችሁ።
እስኪ ስለ ትዳርሽ አወራሽና ምን ተጠቀምሽ? እሷ ጋር ያ ሁሉ ሰው አየሽና ሰማሽና አላቀሰሽና ምንም ምንም ጥቅም የለውም። ብሩ መያዙ እኮ አንቺ ጋ ነው። አሁንም እኮ ብመክርሽም ያው ነሽ እኮ፣ ሂደሽ ያንን ፍቅር መቋቋም ካልቻልሽ እኮ መልሰሽ መስጠትሽ አይቀርም። እሷ ምን አባቱ እንደ አርጊው እንደ አርጊው አለችሽና እና ተጠንቀቁ። አሁንም እሷ ይኸው እንግዲህ ካገባሽ ጀምሮ ይበላታል ይበላታል። እናቷን በጎነታ ባዶ ነኝ አለች። ስንት አመቴ ባዶ ነኝ አለች። ባል በዚህ ይበላታል፣ አልወለደችለትም። በዚህ እናቷን ታስታማለች። አሁን እሷ ምን ምን አተረፈች? እስኪ ነገሩ። እናቷን አላህ ያሽርላት፣ እሷንም አላህ ይሁናት። ያው እንደምታዋት እየረሳሁ ነው አለች።